ሲጠፋባት ድሪሟን ፍለጋ ሴቲቱ ተነሳች። ቤቷን ስታጸዳ አብርታ መብራቷን ከቆሻሻ መሃል።
እንግዲህ የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የመጥምቀ መለኮት ቅዱስ ዮሐንስ እንግዲህ ከዚህኛው በር ስንገባ መጀመሪያ 2008 መጨረሻ አካባቢ ጀምሮ ስንገባ ከበሩ ጀምሮ ይሄ አዲሱ ቤተክርስቲያን ያረፈበትን አካባቢ ይዞ ወደዚህ ወደ ፊት ለፊት እንግዲህ የምናየው ይሄ የመጣኛው ቤተክርስቲያን ነው። እንግዲህ ለመጀመሪያ ጊዜ ስንገባ እዚህ ጋር ነው የነበረው። ይሄ እስከዚህ አጥር ድረስ እንግዲህ ከ3000 ካሬ በላይ ነው ይሄ መሬት። እንግዲህ ከዚያ ጀምሮ ይሄ የገባንበት ከቆርቆሮ አጥር ድረስ እንግዲህ ይሄ ከ3000 ካሬ በላይ 1 ሚሊዮን ብር እንግዲህ ተገዝቶ ለመጀመሪያ ጊዜ ስንመጣ የነበረን መሬት ይህንን ይመስላል ማለት ነው። ከዚያ ቀጥሎ እንግዲህ የምታዩት መሬት እንግዲህ ይህም የአቶ በከር የሚባል ግለሰብ የነበረ ነው። እንደምትመለከቱት ከዚህ ወደ 625 ካሬ ነው። እቺ አጥሯ ጀምሮ እንግዲህ ከዚያ በኋላ ይሄ እንደገና ይሄኛውን ደግሞ በ350 ሺህ ብር ገዝተን እስከዚህ ቤተልሔሙ ያለበትንና እነዚህ ሶስት ክፍሎች በሙሉ እነዚህን አካተን ያስገባንበት ነገር ሲሆን እንግዲህ ከዚህ ቀጥሎ ወደ ጸበል ቤቱ ነው የምንሄደው። ጸበል ቤቱም እንግዲህ ከአንድ ግለሰብ ላይ አካተን ወደዚህ ጸበል ቤቱ እዚህ ጋር ነው የነበረው መጀመሪያ። ነገር ግን ለአገልግሎት አስቸጋሪ ስለሆነ ከታች ወርደን እዚያ ላይ ነው እንግዲህ የጸበል ቤቱን ብዙ የፈውስ አገልግሎት እየተሰጠበት ያለው ማለት ነው። ስለዚህ ከዚህ ከዋናው መሬታችን ቀጥሎ ለሁለተኛ ጊዜ ይሄንን መሬት አካተትን ማለት ነው። አሁን ቀጥሎ ሶስተኛ ወደ አካተትነው መሬት እንሄዳለን ማለት ነው። ነው መሬት ይሄ እንደምትመለከቱት ከዚህ ከአጥሩ ጀምሮ ይሄ ፕሮቴስታንቶች መሬት ነው። ከኛ ቀድሞ የያዙት መሬት ነው። ይሄ እንደምትመለከቱት ወደ 825 ካሬ ነው። ይሄ ሜዳው በሙሉ የነሱ የነበረበት እንግዲህ ለሶስተኛ ጊዜ ይሄንን ደግሞ 150 ሺህ ብር ተደራድረን እንግዲህ በካቴድራሉን ሀብት አውጥተን ማለት ነው። እንግዲህ ያንንም ከካቴድራሉ ላይ አውጥተን ነው 1 ሚሊዮን ብር የገዛ ነው። እዚያ ቀጥሎ 300 ሺህ ብር፣ ከዚያ ቀጥሎ ይሄን ደግሞ 530 ሺህ ብር ይሄን ገዝተን ካካተትን በኋላ እንግዲህ እንደምትመለከቱት ባለፈው 2016 ላይ እግዚአብሔር ፈቅዶ ይሄንን ህንፃ እንግዲህ ለመስራት ወደዚህ ስንመጣ በመካከል ነው ይሄ ጉዳይ እንግዲህ የገጠመን። አሁን ይሄን እንግዲህ ከካቴድራሉ ላይ የተወሰነ ነገር ሰዎችን እንትን ብለን ከካቴድራሉ ካዝና ላይ ወደ 5 ሚሊዮን ብር በማንሳት ይህን የመሰለ ህንፃ በምንሰራበት ጊዜ ነው እንግዲህ አሁን ወደ ዋናው ጉዳያችን ስንገባ ይሄ እንግዲህ ከዚህ ቀጥሎ ይሄን ለመስራት ከመጣን በኋላ ነው ይሄ ተአምራዊ ተግባር የተፈጸመው ማለት ነው። እንግዲህ ይሄ እንደምትመለከቱት ከዚህ አጥር ጀምሮ ወደዚህ የፕሮቴስታንቱ ነው እንዳልኳችሁ። ይሄ ግን አሁን ወደፊት ለምንሄድበት ነገር እንግዲህ የግለሰብ መሬት የነበረ ነገር ነው። ይሄ አጥር ነበር፣ አጥሩን አንስተነው ነው። እዚህ ጋር ክፍሎች ነበሩ፣ ክፍል ቤቶች እንደምታዩት ይታያል። እነዚህ እንግዲህ ክፍል ቤቶች የነበሩበት የግለሰብ መሬት ነው። ይሄ አጠቃላይ ይህንን ይመስላል። እንግዲህ ይሄ ከወሰናችን ጀምሮ ነው ወደ ላይ ሰርተን የነበረው። ይሄ የግለሰቡ መሬት ነው። እንግዲህ እዚህ ላይ ነው እንደምትመለከቱት አስቸጋሪ ነገር ገጥሞን የነበረውና ፈተና የገጠመው ይህንን ይመስላል ማለት ነው። እንግዲህ ገብተን እናየዋለን። እዚሁ ይሄ እንግዲህ በሩ የላይኛው በር ያው በዚያ ነው የነበረው። አሁን ነው ይሄንን አስተካክለን ይሄን በር Finishing ያወጣ ነው ማለት ነው ለተከራዮች። ይህ አዲሱ መሬታችን ይህንን ይመስላል። አሁን ወደ ዋናው እየገባን ነው። ወደ ዋናው
ልቤ ከተማ አዝነ ታለቅሳለ እኔ ምግባርማ በመቅደስ መሃል ድፍረቴ የበዛ ልቤ ላለም እንጂ ላንተ ያልተገዛ የስም ብቻ አገልጋይ መሆኔን ታውቃለህ። ድሮስ ከኔ አይነቱ ምንስ ታገኛለህ? በከመ
እሺ እንግዲህ እግዚአብሔር ፈቅዶ እንግዲህ እዚህ ላይ ነው ሌላ መስጊድም ምንም ይሰራል ተብሎ ታስቦ እንግዲህ እግዚአብሔር አሯሩጦ አምጥቶ ይህንንም ዋናውን ህንፃ ስንሰራ እንግዲህ የመሬት አሁን በእውነቱ ወይም ወደ እጃችን አይገባም ነበር። ይህንን ህንፃ ለመስራት ግን እዚህ መጥተን እንግዲህ እግዚአብሔር ፈቅዶ በዚህ መልኩ እንደምትመለከቱት ወደ 11 ክፍል ቤት የተሰራበት ነው። የጫት መሬቱ እንደምትመለከቱት እንግዲህ ከአንድ ራሱን የቻለ አንድ ሌላ ገዳም ሊፈጥር የሚችል መሬት ነው። እንግዲህ ይሄ ነገር ነው ሲያሯሩጠን የከረመው ማለት ነው። መቱን ማየት ትችላላችሁ። ከታች እስከ ወንዙ ድረስ ነው የሚደርሰው። መስዋዕትነት የተከፈለበት ነው። እንግዲህ ይሄ ይህንን ይመስላል። እንግዲህ ይህንን ይመስላል። ይሄ ለምስራቅ ሐረርጌ ሁለተኛ አሰቦት ወይም ደግሞ ሸንኮራ ዮሐንስ እንግዲህ ማለት ነው። እንግዲህ አሁን በዚህ ትልቅ ቦታ አለ፣ ገዳም አለ ተብሎ የሚታሰበው አሰቦት ገዳም ነው። እንግዲህ እግዚአብሔር ፈቅዶ ደግሞ እንግዲህ መጥምቀ መለኮት ቅዱስ ዮሐንስ ወደዚህ አባ ሳሙኤል እንግዲህ በዚህ በከተማው በካቴድራሉ ላይ አገልግሎት እየተሰጠ ነው። እንግዲህ እግዚአብሔር ፈቅዶ እንግዲህ አሰቦት እዚህ ተፈጥሯል ማለት ነው። እንግዲህ ይሄ ለዚህ ለአሁኑ generation፣ ለአሁኑ ትውልድ ትልቅ ዋጋ ያለው ነገር ነው። እንግዲህ እግዚአብሔር ፈቅዶ በዚህ ስራ ላይ እንግዲህ ለመሳተፍ እንግዲህ እግዚአብሔር የወደደለት የፈቀደለት ራሱን የቻለ እንደምትመለከቱት ትልቅ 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 በእውነት ታሪክ ነው። ይሄ እንግዲህ በብዙ ዓመታት ሊገኝ የማይችል ነገር እግዚአብሔር ፈቅዶ ግን ሁሉን ነገር ፈቀደ፣ እሱ አከናወነ። ስለዚህ በዚህ መልኩ እንግዲህ በዚህ ዘመን ዛሬ ቤተክርስቲያን የራሷን ይዞታ እያጣች ባለችበት እንግዲህ ደግሞ በዚህ መልኩ ካቴድራሉ ለጊዜው ተሯሩጦ ከባንክ ቤቶች ጋር ተነጋግሮ በዚህ መልኩ ይህንን ያክል ማግኘት ማለት ትልቅ በእውነት ታሪካዊ አሻራ ነውና ይህንን እንግዲህ እንደ እግዚአብሔር ፈቃድ በዚህ በረከት ለመሳተፍ ዛሬ መንፈስ ቅዱስ ልጆቻችን እየተሯሯጡ ነው ያሉት። እንግዲህ ለዚህ ነው ዝም ብለን ብዙ ነገር ሳናወጣው ብዙ ነገር ሳናሰፋ information ኑን መጀመሪያ ማለቅ ስላለበት መከወን ስላለበት በዚህ መልኩ እስከሚያልቅ ነው እንጠብቅ የነበረው። አሁን እንግዲህ ይህንን ይመስላል ማለት ነው። እስከ ላይ ድረስ ማየት እንችላለን። በዚህ መልኩ እንግዲህ የመሬቱ ስፋት እንደምትመለከቱት ነው። ብዙ የወጣቶቻችንን አእምሮ ያደነዘዘ ነው። እንግዲህ ይሄ የብዙ ወጣቶች አእምሮ ብዙ የተቸገረበት ነገር ነው። እንግዲህ ይሄ ወደፊት ያው ትውልዱ እዚህ ቆሞ ያስቀድስበታል ማለት ነው። የእግዚአብሔርን ቃል ይሰማበታል። በሀገራችንም እንግዲህ ያለው ክፉ ነገር ያለው አለመግባባት፣ እርስ በርስ መገዳደል የሚወገድበት ነገር እንግዲህ ሰው በቃለ እግዚአብሔር ይታነጽበታል ማለት ነው።
ድሮስ ከኔ አይነቱ ታገኛለ?